ሰላም፣ አሴር ነኝ። ዛሬ ደግሞ ከባለፈው የቀጠለውን The Punisher ምዕራፍ 1 ክፍል 5 ይዤላችሁ መጥቻለሁ። ከዚህ በፊት ያሉትን ክፍሎች ያላያችሁ description ላይ አስቀምጬላችኋለሁ። ዘና ፈታ በሉ፣ ይመቻችሁ። ከዚህ ቀደም እንደተመለከትነውም ዴቭ ሊበርመንት የመሳሪያዎቹን መገኛ እንዳወቀ እናም ሊዘርፉ በሄዱበት ዲና ማዳማ ስትከተላቸው ዴቭ ሊበርመንት በመኪና እንደገጫትና ፍራንክም ከመኪና ውስጥ ወጥቶ እንዳስቀመጣት አይተን ነበር ያቆምነው። የዛሬው ክፍል ሲጀምርም ዲና ማዳማ ብዙ እንዳልተጎዳች እናም ፍራንክም በትውስታ ትመለከተውና አየር ለመቀበል ወደ መስታወቱ ጋር ትሄዳለች። ከዛም ትዕይንቱ ወደ እነ ፍራንክ ይወስደናል። እነ ፍራንክም የዘረፉትን መሳሪያ ሁሉንም ከውትድርና ባገኘው ስልጠና አማካኝነት እንደየመልኩ ያስቀምጠዋል። ዴቭ ሊበርመንት ለምንድነው ከመኪና ውስጥ ያወጣት? አንተ ፊትህን ብቻ ነው ማሳየት ያተረፍከው በማለት ይወቅሰዋል። ፍራንክም ራሷን ስታ ነበር በማለት ሊዋሸው ይሞክራል። ዴቭ ሊበርመንት ግን መጀመሪያ ራሷን ስታ ነበር፣ ግን ካወጣት በኋላ አይታሃለች በማለት ይነግረዋል። ከዛም ፍራንክ ከመደበቂያ ቦታቸው በመውጣት ወደ ዴቭ ሊበርመንት ቤት ይሄዳል። እዛም ሄዶ የነበረው በተነጋገሩ መሰረት የተበላሸው መኪና ሊሰራ እንደሆነ፣ እዛም ከዴቭ ሊበርመንት ሴት ልጅ ጋር መኪናውን እየሰሩ እያለ የዴቭ ሊበርመንት ወንድ ልጅ ይመጣል። ከዛም የዴቭ ሊበርመንት ሴት ልጅ skateboard ኡን ከየት አመጣ፣ ጠዋት አልነበረም ትለዋለች። እሱም ጠዋት አልነበረኝም፣ አሁን ግን አለኝ በማለት ይመልስላታል። ከዛም መኪናውን ሰርተው ጨርሰው ወደ ውስጥ እንደገቡ የዴቭ ሊበርመንት ሴት ልጅ እናቷን ለምስጋና እንዲሆን እራትን ጋብዘው በማለት ትጠይቃታለች። እናቷ ግን አይ አይሆንም ስትላት ልክ ፍራንክ እንደመጣ እናቴ ነገ እራት ልጋብዝ ትፈልጋለች ብላ ትነግረዋለች። ከዛም የዴቭ ሊበርመንት ወንድ ልጅ ይመጣና ለምንድነው እራት የምትጋብዙት በማለት ተቆጥቶ ይሄዳል። ከዛም ችግር የለውም በማለት የዴቭ ሊበርመንት ሚስት ነገ ግን እራቱን እንዳትረሳ እንጠብቅሃለን ትለዋለች።
ከዛም ትዕይንቱ ወደ ፖሊሶቹ መስሪያ ቤት ይወስደናል። እዛም ፍራንክ በዘረፋቸው መኪና ሙሉ መሳሪያ አማካኝነት እየተጨነቁ ነበር። ከዛም ዲና ማዳማ በመምጣት ይህንን መኪና በጣም ነበር የምወደው፣ አባቴ ነው ለ20 ዓመት የልደት ስጦታ የሰጠኝ በማለት ትነግራቸዋለች። ራፍም የምትነግሪኝ ነገር የለም፣ ቢያንስ ታርጋውን አላየሽም ይላታል። እሷም ስታን እንዲወጣ ካረገች በኋላ እኔ ራሴ ነበር የምርመራውን ቡድን እየመራው የነበረው፣ ለዛም ነበር ለጥቂት ደርሼባቸው የነበረው በማለት ትነግረዋለች። ራፍም ከፍተኛ የምርመራ ቡድን እየመጣ ነው፣ ከዛ በፊት የምትነግሪኝ ነገር ካለ ንገሪ በማለት ይጠይቃታል። እሷም ምንም ልነግርህ የምችለው ነገር የለም፣ አልችልም በማለት ትመልስለታለች። ከዛም ወደ ቢሮ ከተመለሰች በኋላ ቤሩሶ ላይ ስልክ ዘግታ የኬረንን ፎቶ መመልከት ትጀምራለች። ከዛም ትዕይንቱ
ወደ ዴቭ ሊበርመንት ይወስደናል። እሱም የአህመድ ዙባይርን የግድያ ቪዲዮ እየተመለከተ ፍንጭ ለማግኘት ይሞክራል። በዛም መሀል ፍራንክ ይመጣና ና ይሄንን ተመልከት፣ አንድ ሰው እንደ ፊልም በቀጥታ እየቀረጸው ነበር፣ አንድ ሰው ስህተት መሆኑን አውቆ እየቀረጸ ነበር ይለዋል። ፍራንክም ገነር ነው፣ ገነር አንደርሰን ነበር ካሜራ ያለው በማለት ለዴቭ ሊበርመንት ይነግረዋል። ከዛም ዴቭ ሊበርመንት የምትሰሩ ነገር ስህተት እንደነበር ካወቀ ምናልባት Agent ሎሬንስን ሊያውቀው ይችላል በማለት ለፍራንክ ይነግረዋል። ፍራንክም አዎ ሊሆን ይችላል በማለት ይመልሳል። ከዛም ትዕይንቱ እነ ፍራንክ ወታደር እያሉ አለቃቸው የነበረው ሰው ለተሰበሰቡ ሰዎች ስሜ ዊልመር ሮንስ ነው በማለት ራሱን ያስተዋውቃል።
ከዛም ትዕይንቱ ወደ CIA መስሪያ ቤት ይወስደናል። እዛም ሰራተኛ የሆነችው ዲና ማዳማ ጋዜጠኛ ኬረንን ካስጠራቻት በኋላ እና ትናንት የተፈጠረውን የመሳሪያ ዝርፊያ እንደሰማሽ እርግጠኛ ነኝ። እናም መሳሪያ ዝርፊያውን ማን እንዳካሄደው እርግጠኛ እስክንሆን ድረስ መረጃውን በጋዜጣ ላይ አታውጪ በማለት ትጠይቃታለች። ኬረንም መረጃውን የያዙት ጋዜጦች እኮ ታትመዋል በማለት ትነግራታለች። ከዛም ዲና ማዳማ ቀጥላ ላንቺ ነበርሻ ለፍራንክ የምትከራከሪው አንዷ ጠበቃ በማለት ትጠይቃታለች። እሷም አዎ ብላ ትመልሳለች።
ከዛም ዲና ማዳማ ወደ ቢሮ እንደተመለሰች ስታንን ታስጠራውና ስም ዝርዝር የያዘ ወረቀት ትሰጠዋለች። እናም እነዚህ ሰዎች ያሉበትን ቦታ አጣራልኝ በማለት ትጠይቀዋለች። እሱም ከጠፉት መሳሪያዎች ጋር የሚያገናኛቸው ነገር አለ በማለት ይጠይቃታል። እሷም አህመድ ዙባይር ሲገደል የነበሩ ሰዎች ናቸው በማለት ትነግረዋለች። እሱም ወደ 20 ስሞች በላይ አሉ እዚህ፣ እንዴት ነው ማወቅ ምችለው በማለት ይጠይቃታል። እሷም ቢያንስ አንዱ ሊያውቅ ይችላል ብላ ትነግረዋለች። እሱም ይህንን ማድረግ አልችልም፣ በዚህ በጭንቅ ሰዓት ስለ እንደዚህ አይነት ነገር ትነግሪኛለሽ እንዴ ብሎ ጥሏት ይወጣል። ከዛም ተከትለው ሄዳ ፍራንክ እኮ በህይወት አለ፣ እሱ ነው ከመኪናው ስር ያወጣኝ በማለት ትነግረዋለች። እሱም እንደዚህ አይነት ቀልድ አትቀልጂ በማለት ይነግራታል። ከዛም እሷ እውነቴን ነው ብላ ልታሳምነው ትሞክራለች። እሱ ግን ኧረ ስለሞተ ሰው እንደዚህ አይነት ቀልድ አትቀልጂ በማለት ይነግራታል። ከዛም እሷ እውነቴን ነው በማለት ስትነግረው እኔ ግን ስለዚህ ነገር መርማሪዎቹ ቀጥተኛ ነገር ከጠየቁኝ የምነግራቸው ይሆናል ይላታል። ከዛም ዊልመር ሮንስ ዲና ማዳማ ቢሮ ውስጥ የድምጽ መቅጃ ስላስቀመጠ ስታንና ዲና ማዳማ ያወሩትን ነገር እያዳመጠ ነበር። ከዛም ፍራንክና ኬረን ይገናኛሉ። ኬረንም ዛሬ CIA መስሪያ ቤት ውስጥ ነው ያልኩ በማለት ትነግረዋለች። ፍራንክም አሀ ከ agent ዲና ማዳማ ጋር ነበረሻ በማለት ይጠይቃታል። እሷም አዎ ትለዋለች። እናም ምን አለች ሲላት የመሳሪያውን ዝርፊያ እንዳላወጣው ፈልጋለች፣ እናም አታውጪ በማለት ጠየቀችኝ ትለዋለች። እሱም ይህንን መሳሪያ ተጠቅሜ ቤተሰቦቼን ገዳይ እበቀልበታለሁ በማለት ይነግራታል። እሷም እንደዛ ከምታደርግ መረጃዎቹን ለእኔ ስጠኝና እኔ በጋዜጣ ላይ በይፋ ላውጣቸው ትለዋለች። እሱ ግን አይሆንም፣ እንደዛ ማድረግ ከሆነ አንቺ የሚገሉሽ ይሆናል ይላታል። እናም ለእነሱ ቅጣቱ ሞት ነው በማለት ይነግራታል። እሷም እያለቀሰች ጥሏት ይሄዳል። ከዛም ሲአይኤ መስሪያ ቤት ውስጥ በጠፉት መሳሪያዎች ምክንያት ዲና ማዳማና ስታን ላይ ምርመራ መካሄድ ይጀምራል። ለዲና ማዳማና ስታንም እንዲህ በማለት ይጠይቃቸዋል። ዲና ማዳማንም በ mission ኑ ላይ የተፈጠረ ችግር አልነበረም በማለት ሲጠይቃት አዎ ትለዋለች። ስታንን ደግሞ አንተ ነህ የ mission ኑን እቅድ ያወጣኸው ይለዋል። ስታንም አዎ በማለት ሲመልስ እና አንተ ምንም የምትነግረኝ ፍንጭ የለም ሲለው ስታን ይናገራል ብለን ስንጠብቅ ዝምታን ይመርጣል። ከዛም ዲና ማዳማና ስታን ምርመራውን ጨርሰው ወደ ሊፍት ውስጥ ከገቡ በኋላ ስታን እንደማልናገር አውቀሽ ነበረ ይላታል። እሷም አዎ ትለዋለች። እና የፍራንክን በህይወት መኖር እንድታጣሪ አንድ ሳምንት ሰጥሻለሁ፣ ምንም ካላገኘሽ ግን የምናገር ይሆናል ይላል። ከዛም እዛው መስሪያ ቤት ውስጥ እያለን ስላደረግከው ነገር በሚል ለዊልመር ሮስ ሜዳሊያ ሲሸልሙት ያሳየናል። እሱም አመሰግናለሁ በማለት ሜዳሊያውን ይቀበላል። ከዛም
ዴቭ ሊቨርመንት እና ፍራንክ የገነርን መኖሪያ ስላወቁ ወደዛ ለመሄድ እየተዘጋጁ እያለ ዴቭ ሊቨርመንት ይሄ ጓደኛ ግን እንዴት ነው የሚኖረው? የሚኖረው እኮ ያለ ውሃ ያለ መብራት እንዲሁም እዛ አካባቢ የስልክ መስመር የለም ይለዋል። ፍራንክም እኔ ምን አውቃለሁ በማለት ይመልስለታል። ከዛም ወደዛ
ቦታ መሄድ ይጀምሩና ቦታው ላይ ይደርሳሉ። ፍራንክም ዴቭ ሊቨርመንትን መኪና ውስጥ ጠብቀኝ በማለት ብቻውን ወደ ገነር ጋር ይሄዳል። ገነርንም ጓደኛ ነኝ እኔ ና ውጣ በማለት ይጠራዋል። ገነር ግን ስላላመነው በቀስት ይወጋዋል። ከዛም ዴቭ ሊቨርመንት እኔ ነኝ እኮ ጓደኛ በማለት እንደምንም ብሎ ካሳመነው በኋላ ገነር ወደሱ በመምጣት አንስቶ ወደ አንድ ዛፍ ጋር ያስደግፈዋል። ገነርም ፍራንክን ይቅርታ በማለት ይጠይቀዋል። ከዛም ፍራንክ ገነርን ስለመጣበት ሁኔታ እየጠየቀው እያለ ከየት መጡ ሳይባል የአሜሪካ ወታደሮች ገነርን ሊገሉት ይመጣሉ። ከዛም ገነርና ፍራንክ ለማምለጥ መሮጥ ይጀምራሉ። ዴቭ ሊቨርመንትም የጥይት ድምጽ ሰምቶ ወደ መኪና ውስጥ ይገባል። ከዛም special force ኦቹን የላካቸው የነበረው ዊልመር ሮንስ እንደሆነ ያሳየናል። ገነርና ፍራንክም በሚችሉት ኃይል ሁሉ መዋጋት ይጀምራሉ። ከዛም ገነርና ፍራንክ እየሮጡ ከግማሽ በላይ ያሉትን ለመግደል ይችላሉ። ገነርም ቀስት ስለነበረው በቀስቱ መግደል ይጀምራል። ከዛም ወታደሮቹ ኮፍያ ላይ በነበረው ካሜራ አማካኝነት ዊልመር ሮንስ ፍራንክን ይመለከተዋል። ፍራንክንም ሲያየው በጣም ይደነግጣል። ፍራንክም በካሜራው ማንም ሁን ማን እመጣልሃለሁ በማለት ይነግረዋል።
ከዛም ገነር በአንድ ጥይት ይመታና አንድ ዛፍ ስር ይደበቃሉ። ዴቭ ሊቨርመንትም hack በማድረግ ለፍራንክ ሊመጡባችሁ ነው እናም 10 ሰከንድ ቢበዛ ይቀራቸዋል ይለዋል። እነ ፍራንክም ይገሏቸዋል። አሁንም በካሜራው እመጣልሃለሁ አልለቅህም በማለት ይነግረዋል። ከዛም ፍራንክ ገነርን ጥሎት ሊሄድ ስላልፈለገ ተደጋግፈው መጓዝ ይጀምራሉ። እናም ለእራት የጋበዙት የዴቭ ሊቨርመንት ሚስትና ልጆች እየጠበቁት ነበር። የዴቭ ሊቨርመንት ወንድ ልጅም እስከ መች ነው የምንጠብቀው ሲል የዴቭ ሊቨርመንት ሚስት በቃ ብሎ በማለት ትነግራቸዋለች። ከዛም እነ ፍራንክ ከዚህ በላይ መጓዝ ስላልቻሉ አንድ ዛፍ ጋር ይቀመጣሉ። ገነርም ለፍራንክ ቀብረኸኝ ሂድ፣ ጥለኸኝ እንዳትሄድ ይለዋል። ፍራንክም በርታ በል አሁን እመለሳለሁ በማለት ጥሎት ይሄዳል። ነገር ግን ብዙ መጓዝ ስላልቻለ faint ይሰራል። ከዛም ዲና ማዳማና ቤሩሶም አሪፍ የሆነ የፍቅር ጊዜን ያሳልፋሉ። ከዛም ዴቭ ሊቨርመንት ፍራንክ ሲቆይበት ጫካ ውስጥ ሊፈልገው ይገባል። ከዛም faint ሰርቶ ሲያገኘው ደንግጦ ፍራንክ ደርሼልሃለሁ በርታ በል እያለው በመኪና አርግቶ ይዞት ይሄዳል።
እንግዲህ የዛሬው ክፍል ይህንን ይመስል ነበር። እንደወዳችሁ ስለማልጠራጠር like፣ እንዲሁም ቀጣይ ክፍል እንዲሰራ የምትፈልጉ ከሆነ comment፣ እንዲሁም subscribe በማድረግ የደውል ምልክቷን all ማድረግ እንዳይረሱ። ቸር ቆዩልኝ። ይመቻችሁ።